ሰላም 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 ቤተሰብ፣ እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ እናንተ አላችሁልኝ ወይ? እንግዲህ ዛሬ ደግሞ በአዲስ እቃ መጥቻለሁ። ምክንያቱም ያው ታውቃላችሁ ረመዳን ደርሷል። እንደ 20 ቀን የቀረው፣ 20 ቀን እንደዛ። አዎ እዩት እንግዲህ ይህን እቃ በጣም ወሳኝና አስፈላጊ እቃ ነው። እንደምታዩት እኔ በአሁኑ አዲስ በቃ ያልተነካ ያልተዳሰሰ አስገዝቼ፣ ያው ረመዳን እንደምታውቁት በጣም ስራ ይበዛል። እንደምታውቁት ነው። እናንተ ምንም የምነግራችሁ ነገር የለም እና ይሄ በጣም ወሳኝ እቃ ስለሆነ ነው። ምክንያቱም ስራችንን ያቀልልናል። ታውቃላችሁ ረመዳን ብዙ ሰዓት ብዙ ስራ እንደሚበዛብን የታወቀ ነው እና ይሄ በጣም ከምትሰሩት ከሌላኛው ጋዝ የምትጠቀሙበት ይሄኛው በጣም ወሳኝ ነገር ነው። በኤሌክትሪክ ነው የሚሰራው እና በጣም አሪፍ ነው። ስራችሁን ያቀልላችኋል፣ ፍጥነት ይሰጥላችኋል። ምክንያቱም በዛኛው አንድ ነገር ስትሰሩ በዚህኛው ደግሞ ፈጣይራችሁን ትሰራላችሁ ማለት ነው፣ ጊዜ ለመሻማት። እና ሁለተኛ ነገር ደግሞ በጣም እንዲህ በዚህ በምትሰሩት በጣም ያጣፍጣል። ያኔ ጣዕም አለው። በቃ ተቆጣጥራችሁ ነው ሁሉን ነገር እንትን የሚለው ማለት ነው የምትሰሩት ማለት ነው። እንደምታዩት ለዛ ሲባል በቃ በባለፈው አመት ገና እኔም ከሀገር ስለመጣሁኝ ብዙም ትዝም አላለኝም። ያኛው ደግሞ የሩዝ ምናምን የምሰራበት የጋዙ እሱ በጣም አዲስ ነበር፣ ገና መገዛቱ ነበር። በቃ በዛ ጨርሳለሁ ብዬ በስማም ብታውቃላችሁ እንዴት አንድ ወሯ እንዴት እንዳለቀች። ያው ነግሬያቸው ሰዎች ይገዛሉ፣ ግን በቃ ያው ታውቃላችሁ አለም ገና ከሀገር ቤት ስትመጡ ስራችሁ ላይ ነው ጥድፍድፍ የምትሉት። በቃ እንደዛ ስላልኩኝ ሳላስገዛ ቀረው። በአሁኑ ግን እኔ ይሄንን እፈልጋለሁኝ፣ ለስራዬ አጋዥ ይሆነኛል፣ ቶሎ ቶሎ ያፈጥንልኛል ብዬ ተናግሬ ተገዛልኝ እላችኋለሁኝ። እና ወደ እናንተ ላሳያችሁ ብዬ ነው ቤተሰቦቼ። እንደዚህ አይነት ነገር እንኳን ለአረብ ሀገር አይደለም ለኢትዮጵያ ራሱ ይጠቅማል ብትገዙ ብዬ እላለሁ። በእርግጥ ቀረጡ አሁን ያለበት ሁኔታ የሀገራችንን አይነሳ አይወራ። እውነቴን ነው የምላችሁ፣ በጣም ከባድ በጣም ከባድ ነው ኢትዮጵያ ውስጥ ማለት ነው። ምክንያቱም ምንድነው ኢትዮጵያ ውስጥ ስለሚመረት ይመረታል ሳይሆን እያንዳንዱ እቃ ከውጭ ይመጣል፣ ኢትዮጵያ ውስጥ ይገጣጠማል። ከቴሌቪዥን አንስቶ እስከዚህ እቃ ድረስ ማለት ነው፣ የተለያየ እቃ ማለት ነው። በእርግጥ ሀገራችን ሰልጥናለች፣ የሆነው ነገር ጥሩ ነው። ግን ቢሆንም እዚህ ደግሞ ያው እንደምታውቁት ኢትዮጵያን ካርጎ ይወዳሉ። እውነቴን ነው የምላችሁ፣ ካርጎ ያላደረገ ኢትዮጵያዊ በቃ የሞተ ነው የሚመስለው። እና ያው ይህንን ገዝተን በምንልክ ሰዓት በጉምሩክ ብዙ ቀረጥ አለው። እዚህ ራሱ ኪሎ ራሱ አስባችሁታል። ዛሬ በተወደደ ምንዛሪ ገዝቶ መላኩ ትንሽ ይከብዳል። እሺ ከዚህ ደግሞ ገዝተን እንደምንም ብለን ገዝተን እንትን ማዳምን ብትሰጠን ምናምን ነገር ብንልክ ኢትዮጵያ ቀረጡ ተውት የሚወራ አይደለም። እና ይኸውላችሁ አዲስ ለመሆኑ ደግሞ ይኸው ካርቶኑን ላሳያችሁ። እዚህ ጋር ይሄ ካርቶኑ ነው እንደምታዩት በጣም ትልቅ ነው። ታውቃላችሁ ይህ ስንት እንደተገዛ? እስቲ ገምቱ ስንት እንደተገዛ። አይ ባትገምቱም እነግራችኋለሁ። ግን ለማንኛውም ይኸውላችሁ ይሄም አለ እና ረመዳንን እንግዲህ ዘንድሮ በቃ አለምንም መጨናነቅ አለምንም መጣደፍ እንደምጨርስ ተስፋ አድርጋለሁኝ። እና ይኸውላችሁ ዛሬ ይሄንን የተገዛው ስንት እንደሆነ ብነግራችሁ ብቻ ግን በኢትዮጵያ ሲባል እስከ 20 ሺህ ብር ነው ማለት አሁን 500 ድርሃም ነው የተገዛው። 500 በአራት ስታባዙት 20 ሺህ ይመጣል። እስከ 20 ሺህ ብር ነው የተገዛው በኢትዮጵያ ሲመነዘር ማለት ነው። ግን ኢትዮጵያ እስከ 40 ሺህ እንደዚህ ሊሆን ይችላል ብዬ አስባለሁ። ግን እንዲህም ሆኖ ደግሞ ይሄ እንደዚህ አይነት ማርካ አይገኝም። እንደዚህ አይነት company ኢትዮጵያ ውስጥ ብዙም የለም ብዬ አስባለሁኝ። ሌሎች ሌሎች ነገሮች ናቸው ያሉት እና እንደዛም ሆኖ ግን ችግር የለውም። ግን አንዳንድ ጊዜ ሳምቡሳ የሚሰሩ ልጆች ኢትዮጵያ ውስጥ ማለት ነው የተለያየ ነገር ድንች የሚጠብሱ ምናምን ነገር በዚህ ቢጠቀሙ ቢገዙ በጣም አሪፍ ነው። ያው መብራቱ እንደ ታሳቢ በሚሆን ማለት ነው። እና እንግዲህ ዛሬ ደስተኛ ነኝ ይኸውላችሁ። ትናንትና ማታ ነው የመጣው። በቃ አልኳችሁ እንግዲህ ለሙከራ እንግዲህ ዛሬ ፈጣይር ይሰራበታል ብዬ አስባለሁ። እንደምታዩት በጣም አሪፍ ነው። ራሱ እዚህ ጋር አለው፣ እኔ ያስቀምጨው ነው እንጂ ካርቶን ውስጥ እዚህ ጋር እና እዚህ ጋር እንትን አለው፣ ዶሮ ተሰኩና ብረት አለ እዚህ እንደዚህ ያሽከረክረዋል ማለት ነው። አሩስቶ በሀገራችን አባባል ማለት ነው። እዚህ ደግሞ ያው መሽዊ ይሉታል፣ እኛ ሀገራችን ደግሞ አሩስቶ ይባላል። እና ይኸውላችሁ ይሄንን ተገዝቶልኝ ዛሬ ደስ ብሎኛል። ገና ደግሞ ሌላም የተገዛ እቃ አሳያችኋለሁኝ። እንደምታዩት እንግዲህ ይህን ይመስላል።
ደግሞ ያኛውን ላሳያችሁ። እንግዲህ ደግሞ ይሄኛው ደግሞ እንደምታዩት ሙኒነክስ ይባላል። ይሄ ማለት ፈረንሳይ ነው። በጣም quality quality እቃ፣ በቃ እንደዚህ አይነት እቃ ከገዛችሁ ብዙ አመት መጠቀም ትችላላችሁ። ምክንያቱም original ነው። ይሄኛው ሙኒነክስ የሚባል እንትን شركة ማለት ፋብሪካ በጣም እቃቸው ጥራት ያለው፣ ዋጋቸውም የዛን ያህል ነው። እንግዲህ አስባችሁታል። ይሄ ማለት አሁን የተለያየ ነገር ይሰራል። እዚህ ጋር ያያችሁትን ነገር ሁሉ ያደርጋል። በዚህ ላይ ደግሞ ሽንኩርት ራሱ እንደዚህ በእጃችሁ ከምትከትፉ እንትን ከምትሉ ይሄ ራሱ በእንትን በሆነች ደቂቃ ማለት ነው። ደቂቃም አትበሉት፣ በተወሰነ ስንትን ይፈጭላችኋል፣ ስራችሁን ያቀልላችኋል ማለት ነው። እና የተለያየ እቃ አለው መቀያየራ እንደምታዩት እዚህ ውስጥ አለ። ገና እኔ ያው ፈትቼ ገጣጥሜ ያስቀምጨዋለሁኝ። ያው ስፈልግ ነው የምጠቀመው፣ ሁሌ አይደለም። አስፈላጊ ለሆነ ነገር፣ ከበድ ላይ ብዛት ላለው ነገር፣ ያው ረመዳን በጣም ብዙ ነገር ስለምንሰራ ለዛ ነው በጣም ብዙ ነገር የሚያስፈልገው። እንዳያችሁት እንግዲህ ቤተሰቦቼ ዛሬ ላሳያችሁ ብዬ ነው ደስ ብሎኝ። ገና ደግሞ አሁንም ሊገዛ ሄደ እቃ አለ። እሱም ሲመጣ ደግሞ ያው እንግዲህ በቻልኩት አቅም ወደ እናንተ ይዤ እመጣለሁ። እና ግን አስፈላጊ ነገር ይሄንን ግዙ። ይሄን በጣም ቆንጆ ነው ለኢትዮጵያ። ለምሳሌ ሽንኩርት እየፈጫችሁ በሳንቲም እየተፈጨ ይሄ ራሱ አንድ ገቢ ነው። ገብታችኋል። ሌላ ቢቀር ራሱ የመብራት ቢችልላችሁ ዛሬ 1 ኪሎ ስንት ነው የሚፈጨው? እንትን ማለት ኢትዮጵያ ማለት ነው የሚፈጩ ሰዎች፣ ብዙ ጊዜ ግን የሚፈጩ ሰዎች በጣም በትልቅ ነገር ነው። ይሄ ባይገርማችሁ ደቂቃ አያቆይም አልኳችሁ። በፈለጋችሁት size ማለት ነው። ሰላጣ ለመክተፍ ምናምን ይሄ ሽንኩርቱ ብዛት አይደለም። ገብቷችኋል። ይሄ እንትን ማለት ይሄ መፍጫ ማለት በጣም quality እና quality ነው። በቃ አንደኛ ነው። እውነቴን ነው የምላችሁ ከነ LG፣ ከነ ሳምሰንግ፣ ከነ ሶኒ እኩል ነው። በቃ በጣም ምርጥና original እቃ ነው። ከገዛችሁ አይቀር ደግሞ ይሄንን ግዙ። ሙኒነክስ በጣም አስፈላጊ እቃ ነው። እኔ ያው ወደፊት ማነው ከዚህ በፊት ኢትዮጵያ ካርጎ አድርጌ ያለሁኝ። የሚገርማችሁ እንዴት ምርጥ እቃ መሰላችሁ። ይሄም ደግሞ እንትን super በጣም ምርጥ ነው። በጣም ምርጥ በቃ የዚህ አይነት ራሱ ቴሌቪዥን አለኝ እኔ ከዚህ ላኩት። በጣም ቆንጆና ቆንጆ ነው። እንደውም የዚህ እንትን ኢትዮጵያ ውስጥ ብዙም የለም። እውነቴን ነው የምላችሁ። Remote ኡን ፈልጌ ከዚህ ሀገር ነው remote ጠፋብኝና ከዚህ ሀገር ነው remote ገዝቼ ወደ ኢትዮጵያ ይዤ ሄድኩት ማለት ነው። በአጋጣሚ ጉምሩክ ላይ ሲፈተሽ remote የት እንደጠፋ እንደወደቀ አልተገኘም። ከዛ ኢትዮጵያ ሲፈለግ ጠፋ። ከዛ ከዚህ ሀገር ነው የዚህን remote እንትን ያልኩት ማለት ነው። ስለዚህ በጣም ምርጥና ምርጥ ወሳኝ እቃዎች ናቸው። ቤተሰቦቼ እንዳያችሁት እንግዲህ ያው አዲስ እቃ ሲገዛ ደስ ይል የለ፣ ደስ ብሎኝ ነው ወደ እናንተ ያመጣሁት እና ይህን ይመስላል። ይሄ የተለያየ መቀያየሪያው ነው። ሰላጣ የምትሰሩበት የተለያየ ነገር እንትን የምትሉበት ነው። እንግዲህ ወደ እናንተ ማምጣቴ መቼም ደስ እንደሚላችሁ እርግጠኛ ነኝ እና ገዝታችሁ ተጠቀሙ ላለሁኝ። ወደ ሀገርም ከላካችሁ እንግዲህ ምንም ማድረግ አይቻልም። ካርጎን ምንም እንችላለን ካላችሁ፣ ቀረጡንም እንችላለን ካላችሁ ሞክሩ። ግን ምንድነው ቀረጡ እንደተከፈለ ሆኖ ግን እቃው በጣም ወሳኝና ወሳኝ እቃ ነው። በጣም ምርጥ እቃ ነው። እውነቴን ነው የምላችሁ። እና ይህን ይመስላል ቤተሰቦቼ፣ ዛሬ ይህን ይመስላል እንግዲህ ወደ እናንተ ያመጣሁት። ትናንትና ሲመጣ በቃ ነገ ለእናንተ ቀርጽና አሳያችኋለሁ ብዬ ነው። እንግዲህ ረመዳንን ኖርናታ ሰራናታ በደስታ። እውነቴን ነው የምላችሁ። በጣም ፈጣይር በረመዳን ይሰራል። ሀላውያት ማለት ጣፋጭ ነገር sweet ማለት ነው ይሰራል እንደ ጉድ። ስለዚህ ቤተሰቦቼ እንግዲህ እንዳያችሁት ነው። በተረፈ እንግዲህ ይሄን ስላያችሁና ወደ እናንተ ስላመጣሁኝ በጣም ደስተኛ ነኝ። እንደምታዩት ይኸው ብታው ጥንካሬው በስመ አብ ደስ ይላል የእውነት። ይኸውላችሁ እንግዲህ ይሄን ይመስላል። ምናልባት አንዳንድ እንትን ማለት እንደዚህ የተበላሸባችሁ መኪና መፍጫ ማለት ነው። መኪና እንላለን ብዙ ጊዜ፣ መፍጫ እንትን ማለት ትችላላችሁ። እንደዚህ አይነት ማርካ ግዙ፣ እንደዚህ አይነት company ግዙ። በጣም ምርጥና ምርጥ ነው ይሄ company፣ የእውነት ነው የምላችሁ። ይሄ በቃ የተለያየ ነገር እንግዲህ እዚህ ላይ የምታዩትን ነገር ሁሉ ነው የሚሰራው። አያችሁት? የተለያየ ነገር ይሰራል። መቀያየሪያ ያለው እዚህ ጋር በቃ መጠቀም ብቻ። እዚህ ጋርም ይኸው እንደምታዩት ይሄ ነው። እዚህ ጋር እንዳያችሁት ይኸው የሚሰራው እዚህ ጋር ዶሮ አሮስቶ ያደርጋል። የፈለጋችሁትን ስጋም ቢሆን ምንም ነገር በቃ ድንችም ቢሆን ሁሉ ነገር በቃ በምቹ ነገር በዛ በጋዙ ከታች ገና ከላይ ስትለኩሱ አንዳንዴ ይጠፋል፣ ኃይል ሲበዛበት ማለት ነው። ገባችሁ? ስለዚህ አንድ አማራጭ ይሄ ለራሱ ለብቻ የቻለ ሌላ ያኛውንም ለብቻ ብትጠቀሙበት ጥሩ ነው ብዬ አስባለሁ ቤተሰቦቼ። በተረፈ እንግዲህ እንዳያችሁት ነው ዛሬ ወደ እናንተ ይዤ የመጣሁት ይሄንን እቃ ነው። እንግዲህ ያው አስተያየታችሁን እንደምትሰጡኝ በእርግጠኝነት እተማመናለሁ። በተረፈ ሰላማችሁን ያብዛልኝ። እወዳችኋለሁ የሀገሬ ልጆች። ሀገራችንን ኢትዮጵያ ይጠብቅልን፣ ሰላሟን ያብዛልን። እወዳችኋለሁ። Bye bye bye።